በእኛ ፖሊሲ ውስጥ የዜሮ ድምር ጨዋታ ቦታ የለውም ሲሉ የኤርትራ ማስታወቂያ ሚኒስትር ተናገሩ። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ዛሬ ባሰራጩት መልእክት የብልጽግና ፓርቲ ደጋፊ ያሏቸው አካላት በኤርትራ ላይ የሚያደርጉትን የስም ማጥፋትና የጥላቻ ዘመቻ በየቀኑ መቀጠላቸውንም ገልጧል። ጨምረውም በዚህ ዘመቻ የኤርትራ ታሪክ፣ ፖሊሲ፣ የልማት ስትራቴጂና አቅም መረሳቱንም ጠቅሷል። ሲቀጥሉም ዘመቻው እየተከናወነ ያለው የኢትዮጵያን ኢኮኖሚ እድገት ለማደናቀፍ ኤርትራ እየጣረች በመሆኑ ላይ ትኩረት አድርጎ መሆኑን አስታውቋል። ከዚህ በመነሳት አቶ የማነ ሶስት ነጥቦችንም አስቀምጧል። አንደኛውም ኤርትራ የየትኛውንም አገር ልማትና እድገት የምትመኝ መሆኑና በፖሊሲዋም ውስጥ የዜሮ ድምር ጨዋታ ቦታ እንደሌለው የሚጠቅስ ነው ብለዋል። ሁለተኛው ደግሞ ኤርትራ ሉዓላዊነቷንና እምቅ ሀብቷን ለመቀማት የሞከሩ ጠላቶቿን የማሸነፍ ታሪክ እንዳላት ሲሆን፣ በሶስተኝነት ደረጃ ኤርትራ ከተፈጥሮ ስጦታዎች በተጨማሪ ሀብቶችና ታታሪ የሰው ኃይል እንዳላትም አስታውቋል አቶ የማነ። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ከዚህ ቀጥሎ የሰዓቱን ዜናዎች እንደወረደ እናነባለን። አብራችሁን ቆዩ።
ማንጁስ በጦርነቱም ጊዜ አልነበረም፣ ሱዳን ነው የነበረው። ሱዳን ደግሞ የትግራይ ወጣቶችን መልምሎ ለአልቡርሃን ሲሸጥ የነበረ የጦርነት ደላላ፣ የጦርነት ማፊያ ነው እንጂ ስለ ትግራይ ዲሞክራሲ፣ ስለ ትግራይ ሰላም ተጨንቆ የትግራይ ሰላምና ጸጥታ ቢሮ የሚባል ኃላፊነት ሲሰጠው ትልቅ ቀልድ ነው የሚሆነው። አሁን ነው የገባው ከፕሪቶሪያ በኋላ፣ almost እዛ አካባቢ ነው የገባው ወደ ትግራይ። እዛ አካባቢ ግን የፓርቲው ታማኝ ስለሆነ፣ የፓርቲው ሰው ስለሆነ የሰላምና ጸጥታ ቢሮ የሚባል ተሰጥቶታል። እንግዲህ ይሄ ግለሰብ በጣም ከፍተኛ ከሱዳን ጀምሮ እስከ ኤርትራውያን ዝውውር፣ እስከ ትግራውያን መሸጥ፣ እስከ መፈንቅለ መንግስት ጭምር በጣም በከፍተኛ ኃላፊነት የተሳተፈ ሰው ነው። የቲዲኤፍ ኃይልም እንግዲህ ጀነራሎቹም ወጣቶቹም አንድ ላይ ሆነው ትግራይን ህዝብ ለመከላከል የወጣው ሁሉ እንዲከፋፈልና ህወሓት የሚደግፍና ህወሓት የማይደግፍ ተብሎ በሰራዊት ደረጃ ማለት ነው እንዲደግፍና ብዙ ሰው እንዲያዝን፣ ብዙ ሰው እንዲጠፋ፣ ስደት እንዲገባ፣ የየመን ጎርፍ እንዲበላው፣ በረሃ እንዲበላው ያደረገ ሰው ነው እና እሱና መሰሎቹ ማለት ነው። ስለዚህ ለክፍፍሉ መነሻ የሆነ ሰው ሌላ ሰው ለመክሰስ ሞራል ሊኖረው አይችልም። መፍትሄውም ላይ አልነበረም። እንዳልኩ በፓርቲው ታማኝ ስለሆነ ቦታው ተሰጠው እንጂ ይሄ ነው የሚባል ሞራል ያለው ሰው አይደለም። መጀመሪያም ከብልጽግና መንግስት አብሮ አሁን ከብልጽግና ጋር ሰራችሁ የሚለው ነገር ስህተት የሚያደርገው ምንድነው መሰለህ ኤልያስ? አሜሪካ ላይ አታሼ ተደርጎ ተሾሞ የነበረ ነው ከብልጽግና ከለውጥም በኋላ ማለት ነው። ስለዚህ ሌላውን በብልጽግና ሲከስ ሞራሉ ከየት ነው ያመጣው ብለን እንድጠይቅ ያደርጋል። ጦርነቱ ሲጀመር እሱ አሜሪካን ሀገር ተሹሞ ነው የነበረው። ስለዚህ ከዛ በኋላ ሱዳን ገባ። ሱዳን ገብቶ ደግሞ ሱዳን የነበሩ የትግራይ የቲዲኤፍ ኃይሎች ወደ አልቡርሃን እየሸጠ በእያንዳንዱ ሰው በዶላር ሲቀበል የነበረ ማፊያ ነው። ስለዚህ ይህ ማፊያ ስለ ጦርነት አስከፊነት ቢሰብክ የሚያምነው ሰው የለም ሲጀመር ማለት ነው። ሁለተኛ ደግሞ የፓርቲውን ተልእኮ፣ የህወሓት ተልእኮ ተቀብሎ የነጌታቸው መንግስት እንዲፈርስ፣ እነ ጻድቃን እንዲባረሩ፣ ሌሎችም ጀነራሎች እነ ጉዕሽ ገብረ፣ እነ ወዳንጥሩ፣ ሌሎችም በጣም የትግራይ ህዝብ የሚመካባቸው የቁርጥ ቀን ልጆች ያለ ስማቸው ስም ተሰጥቷቸው ከክልሉ እንዲባረሩ ወይም ደግሞ ክልሉ ላይ ውስጥ ምንም ተራ ሰዎች ሆነው በቁም እስረኛ እንዲኖሩ ያደረገ ኃይል ነው። ስለዚህ ምንድነው የምልህ፣ አሁን ስምረት የብልጽግና ነው ምንድነው የሚባለው ነገር ተቀባይነት የለውም። በብልጽግና የተሾመ ሰው ካለ እሱ ራሱ ፍስሐ ማንጁስ ነው። ደብዳቤውም አለ፣ አልደረቀም እንጂ ሌላ ኃይል አይደለም። ስምረት የምትለው አሁን ድሮ ህወሓት የነበሩ ሰዎች ናቸው። እንግዲህ ህወሓት የነበሩ ሰዎች አሁን መፈንቅለ መንግስት አንቀበልም፣ የወታደራዊ አመራር አንቀበልም ብሎ ሲመጡ ልንቀበላቸው ነው የሚገባው። ማን ነበራችሁ የሚለውን ትተን ማለት ነው። ከዛ በዘለለ ስምረት የተለየ ሚና የለውም በዚህ ጉዳይ ማለት ነው። ከዛ የቲፒኤፍ የሚባለው ደግሞ ትግራይ Peace Force የሚባለው ኃይል ትግራይ ላይ መፈንቅለ መንግስት ሲፈጽሙ መጀመሪያ target ያደረጉት ወታደራዊ ኃይሉን ነው። ወታደራዊ ኃይሉን ይሰጉ ስለነበር ማለት ነው። ስለዚህ ከኛ አይደሉም ብሎ ያሰቧቸው ሰዎች መጀመሪያ በማሰር፣ በቁም እስር በማድረግ፣ ትጥቅ በማስፈታት እና በማደን ነበር የጀመሩት የመጀመሪያ እርምጃ ማለት ነው።
ከሰራዊት ውስጥ ማለት ነው።
አዎ፣ ከሰራዊት ውስጥ አዎ። ብዙ ጀነራሎች እኮ አሁን በቁም እስረኛ ሆነዋል። መኪናቸው ተነጥቆ፣ ትጥቃቸው፣ አጃቢያቸው ተነጥቆ ማለት ነው። ከዛ በኋላ ይህንን ሸሽቶ ትግራይ በረሃ የገቡ፣ ከትግራይ በረሃ ገብቶ ደግሞ የተሰባሰቡ፣ የራሳቸው ይህንን ተቃውሞ የራሳቸው ደግሞ የእዝ ሰንሰለት ያቋቋሙ ኃይሎች ናቸው እነዚህ። ስለዚህ
በፕሪቶሪያ የሰላም ስምምነት መሰረት በትግራይ የነበረው ጦርነት በስምምነት ከተቋጨ በኋላ የህወሓት አመራሮች የለየለት ክፍፍል ውስጥ ገብተው ነበር። አመራሮቹ አዲስ ፓርቲ እስከ መመስረትም የደረሱት ተባለ።
ከፖለቲካ አመራሮች በተጨማሪ በትግራይ የታጣቂ ኃይል አመራሮች መካከልም አለመግባባት ተከስቶ የትግራይ የሰላም ኃይል ወይም TPF የሚል ቡድን ተፈጥሯል ተብሏል። ይኸው ነፍጥ ያነገበው ቡድን በአፋር በኩል ወደ በረሃ የወረደ ሲሆን አሁን ያሉትን አመራሮችና ስርዓት የመቀየር ዓላማ እንዳለው ከዚህ ቀደም ቡድኑ አሳውቋል። ነፍጥ ባነገቡ ኃይሎች መካከል የተፈጠረው ክፍፍል በርካቶችን እጅግ ከባድ ስጋት ውስጥ የጣለ ሲሆን ዳግም ትግራይ የግጭት ሜዳ እንዳትሆንም ተፈርቷል። ከዚህ ቀደም የትግራይ የሰላም ኃይል TPF ወይም ትግራይ Peace Force ብለው የሚጠሩት ታጣቂዎች ከትግራይ ኃይሎች ጋር ተኩስ ተከፍቶ ከትግራይ ኃይል በኩል አንድ ሰው ሞቶ ነበር። አሁን ደግሞ የክልሉ ሰላምና ጸጥታ ቢሮ ይፋ ባደረገው መረጃ በእነዚህ ታጣቂዎች በተጀመረው የተኩስ ልውውጥ ከትግራይ ኃይል በኩል የአንድ ታጣቂ ሕይወት ማለፉን ገልጧል። ቢሮው የትግራይ የሰላም ኃይል ብለው በሚጠሩ ታጣቂዎች አስተባባሪዎች ላይ አስተማሪ እርምጃ ወስዳለሁ ሲልም አስጠንቅቋል። ቢሮው ወደ ገብ ወይም ወዶ ገብ ሲል በደፈነው የጠሯቸው የቀድሞው የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮች የትግራይ ኃይልን ለመበተን በተለያዩ የማህበራዊ ትስስር ገጾች ክፋት ሲያሰራጩ ይስተዋላሉ ሲልም ከሷል። ቤተሰቦቻቸውን አሜሪካና አውሮፓ አስቀምጠው ለራሳቸው አመቺ መጠጊያ በመስጠት ሸራተን ላይ ተቀምጠው የትግራይ ወጣት ለአመፅ ተነስ፣ የተሰለፍክበት ህዝባዊ ዓላማን ጥለህ ወደ አፋር በመሄድ ብሔራዊ ጥቅምህ ከሚጻረር ኃይል ጎን ተሰለፍ እያሉ ነው ሲል በስም ያልጠቀሳቸውን የቀድሞው የጊዜያዊ አስተዳደር አመራሮችን ከሷል። ቢሮው በስም ያልገለጻቸውን የቀድሞ ጊዜያዊ አስተዳደር ከፍተኛ አመራሮችን ነጭ ለባሽ ወዶ ገብ ጌታቸውን ለማስደሰት የሚጥሩ ርካሽ ተግባር የሚፈጽሙ ሲልም በኃይለ ቃል ተናግሯቸዋል። እነዚህ አካላት ከአፍራሽ ተግባራቸው የማይታቀቡ ከሆነ ተግባሩ የሚመሩና የሚያስተባብሩ ባላቸው አካላቶች ላይ አስተማሪ እርምጃ እንደሚወስድም ዝቷል። ከዚህ ቀደም የጊዜያዊ አስተዳደሩ ሰላምና ጸጥታ ቢሮ እነ ጌታቸው ረዳ የሚመሩት ስምረት ፓርቲ ይህንን የታጣቂ ኃይል እንደሚመራ ገልጦ የነበረ ሲሆን አቶ ጌታቸው ረዳ የሚመሩት ምንም የታጠቀ ኃይል እንደሌለም አሳውቀው ነበር ሲል ቲክቫህ መቀሌ ዘግቧል። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግደም ወረዳ የጽንፈኛውን ቡድን ደመሰሰ። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግደም ወረዳ ብርቂቱ ቀበሌ በወሰደው እርምጃው በርካታ የጽንፈኛ አባላትን በመደምሰስ አንድ የቡድኑ ሎጂስቲክስ አመራርን ጨምሮ ሰባት የቡድኑ አባላትን ከነ ትጥቃቸው መማረኩን የሬጅመንቱ ዋና አዛዥ ሻለቃ ግዛቸው ዘሪሁን ተናግረዋል ብሏል መከላከያ። የሬጅመንቱ አባላት አስቸጋሪና ፈታኝ የመሬት ገጽታዎችን፣ የአየር ሁኔታን በማለፍ ለሰላም አልገዛም አሻፈረኝ ብሎ በአካባቢው ተደብቆ ሕዝብን ሲዘርፍና ሲያሰቃይ የነበረውን የጽንፈኛውን ቡድን በመደምሰስ ለአካባቢው ሕዝብ እፎይታን መፍጠር መቻሉንም ገልጧል። ሬጅመንቱ ጽንፈኛውን ቡድን ሙቀትና ቁስለኛ ወይም ሙትና ቁስለኛ ለማለት ነው። ሙትና ቁስለኛ በማድረግ ጽንፈኛውን ጨምሮ ክላሽ፣ የተለያዩ አይነት ጥይትና ሌሎችንም በቁጥጥር ስር ማዋሉን ተናግሯል ሲል መከላከያ ዘግቧል። ከዚሁ ጋር በተያያዘ የኮሩ አመራሮች ከዞንና ከጸጥታ ኃይል አመራሮች ጋር በአዳማ ከተማ ተወያዩ ይላል መከላከያ በሌላ ዘገባው። የደቡብ እዝ ኮር አመራሮች በምስራቅ ሸዋ ዞን ከዞን እና ከወረዳ ከተውጣጡ አመራሮች እና የጸጥታ ኃይሎች ጋር በወቅታዊ ሀገራዊ ሰላምና ጸጥታ ዙሪያ በአዳማ ከተማ ተወያይተዋል ብሏል። የኮሩ ዋና አዛዥ ኮሎኔል ደጀኔ ጸጋዬ ሰላምን ለማረጋገጥ ሰራዊታችን ሌት ተቀን ሰው ሰራሽና የተፈጥሮ መሰናክሎችን እየተጋፈጠ መምጣቱን ገልጠው ሰላምን ለማስፈን ሁሉም በየተሰማራበት የስራ ዘርፍ ስለ ሰላም ጠንክሮ ሊሰራ እንደሚገባውም አመላክተዋል ተብሏል። በዞኑ ሰላም እንዲሰፍን ሰራዊታችን ከጸጥታ ኃይሉና ከዞኑ አመራሮች እንዲሁም ከሰላም ወዳዱ ሕዝብ ጋር በቅንጅት በመስራቱ የዞኑን ሰላም ማረጋገጥ ችለናል። ቀጣይም ለሰላምና ለልማት የምናደርገውን የጋራ ስራ አጠናክረን በመቀጠል ሰላምን ማስፈን ይገባናል ብለዋል። ሰራዊታችን የሀገርን ሰላም ለማረጋገጥ ደከመኝ ሰለቸኝ ሳይል የጸናች ኢትዮጵያን ለማረጋገጥ የህይወት መስዋዕትነት እየከፈለ የመጣ ሰራዊት ነው ያሉት የምስራቅ ሸዋ ዞን ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ሸዋዬ ደቻሳ የዞኑን ሰላም ለማረጋገጥ ከመከላከያ ሰራዊት ጎን በመሰለፍ ከሰራዊቱ ጎን መቆም ይገባል ሲሉም ጥሪ አስተላልፈዋል ብሏል መከላከያ።
አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ስለመሆኗ ተዘገበ። የከተማዋ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭን ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዚያው የትራንስፖርት ስርዓት ትገባለች ሲሉ የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው ለሸገር ሬዲዮ ተናግረዋል ተብሏል። አንድ አውቶቡስ የስምንት ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ብለው ማህበረሰቡ ብዙሃን ትራንስፖርት የመጠቀም ልምዱን እንዲያሳድግም መክረዋል ተብሏል። ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኞቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉም ጭምር ከትራንስፖርት ስርዓቱ መውጣታቸው ግድ ነው ማለታቸውም ተሰምቷል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጪ ሲሆኑ ሰዎችን ከስራ ገበታ አያፈናቅልም ወይ ተብሎ ለቀረበላቸው ጥያቄ ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎችን ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራል የሚል ምላሽ ሰጥቷል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ በቄራ አድርጎ ፒያሳ የሚደርስ ፈጣን አውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመታት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራትም ጠቁሟል ተብሏል። ወደ ሌላው ስናልፍ የተማሪ ቁጥርን በውሸት መጨመር አስቸጋሪ መሆኑ ነው የተነገረው። ዩኒቨርሲቲዎች ስለ ተማሪዎቻቸውና ስለሚሰሩት ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል። በዩኒቨርሲቲዎች ዘንድ እውነተኛ መረጃ መስጠት አልተለመደም ተብሏል። ባለፈው ዓመት ከተማሪዎች ምገባ ጋር ተያይዞ የውሸት ሪፖርት ሲቀርብ ነበር። ዩኒቨርሲቲዎች የተማሪ ቁጥር በውሸት በመጨመር በጀት እንዲጨመርላቸው ያደርጉ ነበርም ነው የተባለው። ዩኒቨርሲቲዎች አሉን የሚሏቸውን የተማሪዎች መረጃ ከነ ፎቷቸው አምጡ ስንል ግን አሉን ብለው ካስመዘገቧቸው ተማሪዎች 251 ሺህ ያክሉን የት እንደገቡ አያውቁም፣ ለማምጣትም አልቻሉም ነው የተባለው። አንድ እውቀት ላይ እሰራለሁ የሚል ተቋም በዚህ ደረጃ ላይ የሚገኝ ከሆነና እውነተኛ መረጃ መስጠት የማይፈልግ ከሆነ በከፍተኛ ትምህርት ተቋማት እንዲመጣ የምንፈልገውን ለውጥ አዝጋሚ ያደርገዋል ሲል የትምህርት ሚኒስቴር ነው የተናገረው፣ በፕሮፌሰር ብርሃኑ ነጋ አማካኝነት ማለት ነው። የሰዓቱ ዜና በዚሁ ጨርሰናል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።